ባይደን ለምን ሐሳባቸውን ለወጡ? ፕሬዝዳንት ጆ ባይደን ከ2 ዓመታት በፊት በሳዑዲ አረቢያ ላይ የጣሉትን እግድ ለማንሳት ተገደዋል። በጠነከሩ ቃላት ለሳዑዲ አረቢያ የጦር መሳሪያ መሸጣችንን አቋርጠናል ያሉበትም ምክንያት መፍትሔ ባያገኝም፣ ባለፉት ዓመታት በዚያ አካባቢ የታየው ክስተት የቀድሞውን ውሳኔያቸውን እርግፍ አድርገው እንዲተውት አስገድዷቸዋል። የሳዑዲ አረቢያው የአልጋ ወራሽ መሐመድ ሳልማን የያዙትን ካርታ እንዴት መጫወት እንዳለባቸው ማወቃቸውም አሜሪካን ማጣፊያው እንዲያጥራትም ሳያደርጋት አልቀረም። አሜሪካ አቅም ያነሳቸውንና በእርዳታችን ስር ናቸው የምትላቸውን ሀገሮች በዚያ ተመለስ፣ በዚህ ተቀለስ እንደምትላቸው ሀገሮች አልሆነችላትም። የሀብት አቅሟና የመልክዓ ምድራዊ ይዞታዋ ለአሜሪካ ቁጣዋን በቁጣ ኩርፊያዋን በኩርፊያ ለመመለስ አስችሏታል። ስለቻለችም ባይደን አፉ በሉኝ ብለው የጦር መሳሪያዎቻቸውን ያውም ምርጥ የሆኑትን ሊሸጡላት ነው። ነገሩ እንደምንም ብለህ ደጅ ጥና ጎራውን አገኘን ስትሰማ ትመጣለች አሁን እንደሚባለው አይነት ሆኗል። የመንግስታት ግንኙነት መስመር የሚዘረጋው በየሀገራቱ ሁለንተናዊ አቅም እየተለካ በሀብትና በጉልበታቸውም እየተመዘነ መሆኑ አዲስ አሰራር አይደለም። ታናናሽ ሀገሮችን እንዳፈተታቸው ለማዘዝ ይችላሉ የሚባሉት ሀብታሞቹ ሀገሮች ጭምር ሀብትና ጉልበቱን የታመነ ሀገር ሲያጋጥማቸው ለጥቅማቸው ሲሉ ሸብረክ ማለታቸው አይቀርም። አናደርገውም የሚሉትን እየጨነቃቸውም ቢሆን ሲያደርጉት ይታያል። ሲዳንቱባት የነበረችውን ሀገር መልሰው ሲያሽበለብሏት ይታያሉ። የቅርቡ የአሜሪካና የሳውዲ አረቢያ ስምምነትም ለዚህ ዋና ምስክር ነው። ፕሬዚዳንት ጆ ባይደን ወደ ስልጣን ከመጡ ወዲህ ከሳውዲ አረቢያ ጋር ከመነታረክ አልፈው እስከ መኳረፍ ደርሰዋል። ተቆራርጦ በተገደለውና አስከሬኑ ምን እንደገባ እስካሁን ባልታወቀው ጋዜጠኛ ካሾጊ ጉዳይም ሳውዲ አረቢያና አሜሪካ በጥርጣሬ ውስጥ ነበሩ። በግድያው የአልጋ ወራሽ ሳልማን እጅ እንዳለበት የሚጠቅሰውን የምርመራ ቢሮ መስሪያ ቤቶችን ሪፖርት ካዩ ወዲህ ሳውዲ አረቢያን በሰብአዊ መብት ረገጣ ሲተቿት ሰንብተዋል። ራሳቸው ፕሬዚዳንት ባይደንም የሳውድን መንግስት ድርጊት የሚነቅፍ መግለጫ በይፋ ተናግረዋል። ሳውዲ አረቢያ ሌሎች አረብ ሀገሮችን አስተባብራ በ2008 ዓ.ም. የጀመረችው የየመን ጦርነትን ቀድማ ያልነቀፈችው አሜሪካ በኋላ ጦርነቱ በሲቪሎችና በከተሞች ላይ ያነጣጠረ መሆኑን አምኛለሁ አለች። ስለዚህም ለረጅም ዓመታት የነበራቸውን የመከላከያ ትብብር አፍርሰው ከዚህ በኋላ ዘመናዊ የጦር መሳሪያችንን አንሸጥላትም ሲሉ ፕሬዚዳንት ባይደን በይፋ ተናገሩ።
We were not going to, in fact, sell more weapons to them. We were going to, in fact, make them pay the price and make them, in fact, the pariah that they are.
ሳውዲ አረቢያ ለረጅም ዓመታት ዘመናዊ የተባሉትን የጦር መሳሪያዎቿን ትሸምት የነበረው ከአሜሪካ ነው። ፕሬዚዳንት ትራምፕ አልጋወራሽ ሳልማንን በዋይት ሀውስ ተቀብለው ባነጋገሩበት ወቅት የጦር መሳሪያዎቹን አይነት ራሳቸው እያሳዩ ሲያግባቧቸው በቴሌቪዥን ታይቷል። ሳውዲ አረቢያ የምትወቀስበትን የሰብአዊ መብት ረገጣ ጉዳይ የካሾጊን ግድያ ጭምር ገፋ አድርገው የአሜሪካን የጦር መሳሪያ በከፍተኛ ደረጃ የምትገዛውን ሳውዲ አረቢያ በቢሊየን የሚቆጠር ገንዘብ የምትሰጠን በ cash ነው እያሉ እያጋነኑ ተናግረውላቸዋል። በእርሳቸው የሥልጣን ዘመንም ሳውዲ አረቢያ 23% የጦር መሳሪያዎቿን ለሸጠችላት አሜሪካ በዓመት እስከ 18 ቢሊዮን ዶላር ስትከፍል ቆይታለች። ያን ጊዜ laser guided ሚሳኤል፣ ጸረ ታንክ ሚሳኤል፣ ፓትሪዮት ሚሳኤል፣ ብላክ ሃውክ ሄሊኮፕተር፣ F-15 ተዋጊ ጀትና አብራምስ ታንኮችን ከአሜሪካ ገዝታለች። ባይደን የዚህ ተቃራኒ ሆኑ። አልጋወራሽ መሐመድ ሳልመንም አሜሪካንን በመለማመጥ ጊዜያቸውን ሊያጠፉ አልፈለጉም። ተውታ ብለው ፊታቸውን ወደ ቻይናና ሩሲያ መለሱ። እንደ ቀድሞው የነዳጅ ምርታቸውን አሜሪካ በምትፈልገው መጠን ማድረጉን ተዉትና ከኦፔክ ሀገሮች ውሳኔ ውጪ በተናጠል ዝቅ አደረጉት። የሀብት አቅምና ለመካከለኛው ምስራቅ ፖለቲካ ቀዳሚ ሚና ያላትን ሳውዲ አረቢያን ያከለ ሀገር ማጣት ለአሜሪካ የሚጎረብጥ ሆነባት። በተለይም ዓይንና ናጫ የሆነቻቸው ሩሲያና ቻይና የሳውዲ የተጠራ እንግዳ መሆናቸው ለዘላቂ ጥቅሟ አስጊ ሆነባት። ፕሬዚዳንት ፑቲን ዩክሬንን ሲወሩ ሳውዲ አረቢያ ከሚያወግዙት ቡድን አልተቀላቀለችም። እንኳንስ ሊያወግዙ አልጋወራሹ የነዳጅ ገበያ የሚመራበትን መንገድ ከፕሬዚዳንት ፑቲን ጋር መከሩ። ይህ ደግሞ ለባይደን እንቅጥቃጤ የሚፈጥር ነበር። ካለፈው ጥቅምት ጀምሮ እስካሁን የሚግለበለበውን የጋዛን ጦርነት ለማስቆም የሳውዲ አረቢያ እገዛ ከፍተኛ መሆኑን አሜሪካ ታውቃለች። ስለዚህ ሳውዲ አረቢያን በእቅፏ ውስጥ የምታስገባበትን ግንኙነት ለመፈለግ ተገዳለች። የእስራኤልና የፍልስጤማውያንን የሻከረ ግንኙነት መፍትሔ ለማበጀት በቅድሚያ የሳውዲ አረቢያንና የእስራኤል ግንኙነትን ለማሻሻል አሜሪካ ብዙ ደክማበታለች።
ባለፈው ጥቅምት ሐማስ በእስራኤል ላይ የወሰደው ጥቃት የአረብ ሀገሮች ከእስራኤል ጋር ግንኙነት መፍጠራቸው የፍልስጤማውያንን ጉዳይ ያደበዝዘዋል ብሎ ነው የሚሉ የፖለቲካ ተንታኞች ተገኝተዋል። አሁንም አሜሪካ የእስራኤልንና የፍልስጤማውያን ችግር ለማቃለል ሳውዲ አረቢያ በእጅጉ እንደምታስፈልጋት ታምናለች። እስካሁን ሳውዲ አረቢያ ለእስራኤል በይፋ እውቅና አልሰጠችም፣ ግን በዲፕሎማሲና በአካባቢ ጉዳዮች ላይ መነጋገር ጀምረዋል። አሜሪካ ያ ግንኙነት እንዲቀጥልና ከፍ ወዳለ ደረጃ እንዲደርስ ስለምትፈልግ ከሳውዲ አረቢያ ጋር በሦስት ጉዳዮች ላይ የጋራ አቋም እንዲኖራቸው ለድርድር አቅርባለች። አንደኛው አሜሪካ የሳውዲ አረቢያን መከላከያ ማጠናከር፣ ሁለተኛም ሳውዲ አረቢያ ለእስራኤል እውቅና እንድትሰጥ፣ ሦስተኛም እስራኤል የፍልስጤምንና የእስራኤል የሁለት መንግስታት የመፍትሄ ሐሳብ እንድትቀበል ግፊት ማድረግ ናቸው። አሜሪካ አላደርገውም ያለችውን ለሳውዲ የጦር መሳሪያ ሽያጭ አሁን ደስ እያለኝ አደርጋለሁ ለማለት የተነሳችው የአካባቢው የኃይል ሚዛንን ለመጠበቅ ብላ ነው የሚሉም አሉ። በዚያው መጠን ሳውዲ አረቢያም ቢሆን ገፍታ ካልመጣችባት ዘመናዊ የጦር መሳሪያዎቿን ከአሜሪካ መሸመት ትፈልጋለች። አሜሪካ ለሳውዲ አረቢያ ልትሸጥላት ነው ተብለው የሚጠበቁት የጦር መሳሪያዎች የሳውዲን የጦር ኃይል ሚዛን ከፍ እንደሚያደርጉት ተገምቷል። አሜሪካ F-35 ተዋጊ ጀት ለሳውዲ ከምትሸጥላቸው ዘመናዊ የጦር መሳሪያዎች አንዱ ነው። ቀደም ሲልም ሳውዲ አረቢያ ይህን ተዋጊ ጀት ለመግዛት ጠይቃ ፕሬዚዳንት ባይደን በመከልከላቸው ግዢው ተቋርጧል። ሳውዲ አረቢያ ተፈቅዶላት ከገዛችው F-35ን ተዋጊ ጀት ለመታጠቅ ሳውዲ አረቢያ የመጀመሪያው አረብ ሀገር ትሆናለች። በተጨማሪም ዘመናዊ የሆኑ ኢላማቸውን የማይስቱ የሮኬትና የሚሳኤል ተተኳሾችን ታገኛለች። ሳውዲ አረቢያ ውስብስብና የረቀቁ መሳሪያዎችን ለማግኘት የሚገፋፋት የአካባቢው የጦር መሳሪያ አቅም በፍጥነት እየተለወጠ በመሆኑም ነው። እስራኤልና ኢራን አንዱ በሌላው ላይ የሚያስወነጭፏቸው ሮኬቶችና ሚሳኤሎች የአካባቢውን የጦር መሳሪያ ረቂቅነት ብዛት ለውጠውታል። በየመን ታጣቂዎች ሮኬት ሰለባ የነበረችው ሳውዲ አረቢያና አሁንም በጥርጣሬ የምታያት የየመን ታጣቂዎች የጦር መሳሪያ አቅማቸውን ከፍ ማድረጋቸው ብቻ ሳይሆን መርከብን ለመጥለፍ የሚችል እንቅስቃሴ እያደረጉ የቀይ ባህርን ማወካቸውንም ተመልክታለች። ስለዚህ ሳውዲ አረቢያ የአካባቢውን የጦር ኃይል ሚዛን ለመጠበቅ እሷም ከፍ ብላ ለመገኘት የጦር መሳሪያዎች ያስፈልጓታል። የቀይ ባህርም 2000 ኪሎ ሜትር የሚዘረጋ በመሆኑ ሳውዲ አረቢያ በአካባቢው የበላይነቷን ለማረጋገጥ ማስተማመኛ ትፈልጋለች። ያም ማስተማመኛ በዘመናዊው የጦር መሳሪያ የመከላከያ ኃይሏን ማደራጀት ነው። ይህንን ፍላጎቷን አሜሪካ ልታሟላላት መሆኑ ደስ ብሏታል። በእርግጥ ደስታው የሁሉም ነው። የነ ካሾጊ ጉዳይ ግን ለጊዜው ተረስቷል። ወሬውን ያጠናቀርነው ከፋይናንሻል ታይምስ፣ ከአልጀዚራና ከቮንታጅ ነው።